ከ300 ሰዎች በላይ ደግሞ ሰዎች ተጎድተዋል። ጠቅላይ ሚኒስትሩም ተሞሽረዋል። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የሮማንስ ሮድ ዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት የዓለም ዙሪያ ሁሉ የተትረፈረፈ ሰላም ይብዛላችሁ። እንደ ሁልጊዜውም ዛሬ በርከት ያሉ ርዕሰ ጉዳዮችን ይዘን ብቅ ብለናል። እንግዲህ በማህበራዊ ሚዲያዎች ላይ ሲዘዋወሩ የተመለከትናቸው እንዲሁም ደግሞ ብናነሳቸውና ለእናንተ ብናቀርብ ይጠቅማሉ ያልናቸውን መረጃዎች ይዘናል። ቪዲዮውን ስትጀምሩ
Follow አርጉ፣ share አርጉ፣ like አርጉ፣ ብዙ ሰዎች ጋር እንዲደርስ ማለት ነው።
እስቲ ዛሬ ቪዲዮውን በጸሎት እንጀምር።
እንዴት ናችሁ? አንድ ደቂቃ እንጸልይ። አንድ ደቂቃ ብቻ እንጸልይ። እግዚአብሔር ሆይ፣ በእያንዳንዱ ነገር እየረዳሃቸው ስለሆነ፣ ጥበቃክ ስላልተለያቸው፣ ጌታ ሆይ በነገር ሁሉ ከእነሱ ጋር ስለሆንክ አመሰግንሃለሁ። በእውነት ስለ ምሕረት፣ ስለ ፍቅር፣ ስለ ርኅራሄ፣ ስለ እያንዳንዱ ነገር ስምህ የተባረከ ይሁን። ጌታ ሆይ ዛሬ እለምንሃለሁ፣ ጠረናቸው አንተን አንተን የሚሸት ትውልዶች አድርጋቸው። እግዚአብሔር ሆይ እውነት ኢየሱስን ኢየሱስን የሚሸት ትውልዶች አድርጋቸው። ጌታ ሆይ ሌላ ነገር አንለምንህም፣ አንተን ግን ማየት እንፈልጋለን። ጠረንህን መሽተት እንፈልጋለን። እግዚአብሔር ሆይ ፊትህን እንሻለን። በኢየሱስ ስም አንተን አንተን የሚሸት፣ አንተን አንተን የሚል፣ ፊትህን የሚፈልግ ብርቱ ልጆች አድርጋቸው። ጌታ ሆይ አመሰግንሃለሁ። በኢየሱስ ስም አሜን።
ብዙ ሰዎች እንግዲህ እጅግ በጣም መሞገስ እንዲሁም ደግሞ ይሄ ነገር ያምራል፣ ያ ነገር ያምራል ሲባሉ በጣም ይወዳሉ። በተለይ ደግሞ በፍቅር ግንኙነት ውስጥ እንዲሁም ደግሞ ባል ሚስቱን፣ ሚስት ደግሞ ባሏን ስታሞግስ መስማት የተለመደ ነው። ደግሞ እጅግ በጣም አስደሳች ነው። እጅግ በጣም ከምወዳቸው የጋብቻ መምህራን መካከል አንዷ ናት ዶክተር መስከረም። ዶክተር መስኪ እንግዲህ አሁን በምታዩት ቪዲዮ ወንዶች ይህንን ነገር ማወቅ አለባችሁ እያለች ነው። ወንዶች በደንብ ይዩ፣ ሴቶች ደግሞ ተነቅቶባችኋል። ሙገሳ በጣም ነው የምትወዱት።
ሰውነትሽ ራሱ ሲያምር ጂም ትሄጃለሽ እንዴ? እንዴ ደግሞ last week እኮ ካየሁሽ 2 ፓውንድ ነገር ቀንሰሻል እንዴ? ምንም እኮ አልቀነስኩም፣ ግን በመቀነሴ አስተዋለ ብዬ ደስ ይለኛል ያ ሰውዬ። እኛ ቀንሰሻል፣ shape ሽ ሲያምር ተብለን አንጠግብም። 70 ቢሞላንም ልጅ ነሽ ሲሉን አሜን። በቃ እንደዛ ነው የምንቀበለው እኛ ሴቶች፣ እንደዛ ነው የምንወደው። በቃ እንዴ ይሄ wrinkle ወጣብሽ፣ በጣም እኮ አረጀሽ፣ እድሜሽ ጨመረ ምናምን አንወድም፣ አንወድም። በተለይ ደግሞ ከባሎቻችን እንደዚህ አይነት የሚጎዳ ነገር።
እነዚህ ባልና ሚስቶች ደግሞ በኢቢኤስ ቴሌቪዥን ቀርበው ስለ እግዚአብሔር ምሕረት እንዲህ ዘምረዋል። እጅግ በጣም የሚወዱት ዝማሬ እንደሆነና የቆሙበት መሰረት የእግዚአብሔር ምሕረት እንደሆነ አንስተውልናል።
አልጠፋብህ አለኝ ከልቤ ውስጥ የእግዚአብሔርስ ፍቅር፣ አሳዳጊነቱ፣ አሳዳጊነቷ፣ አባትነቱ ከሕይወት ጅምር ትዝታ አይደለም እያነሳው ምተርክለት፣ በሱ አይደለም ወይ እስካሁኗ ድረስ ያለሁት? የእግዚአብሔር ምሕረት፣ የእግዚአብሔር ምሕረት፣ አቤት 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 ሰው ወዳድነት፣ አቤት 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 የፍቅሩ ጥልቀት፣ አቤት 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 ሩሩህነት፣ አቤት አቤት አቤት።
በጎረቤታችን ሶማሊያ በተፈጸመ የሽብር ጥቃት ከ100 በላይ ሰዎች ሞተዋል። ከ300 ሰዎች በላይ ደግሞ ሰዎች ተጎድተዋል። እጅግ በጣም አሳዛኝ መረጃ ነው። እንግዲህ እግዚአብሔር ዓለማችንን ሀገራችንን ሰላም እንዲያደርግ ጸሎታችን ነው። በሕይወታችሁ እንዳያልፍላችሁ፣ እንዳይሳካላችሁ፣ መንገድ ጀምራችሁ እንድትቀሩ፣ እጃችሁ ላይ ያለ ነገር እንዲበተን በተደጋጋሚ ወይንም በተለያየ ጊዜ ለሚያሟርትባችሁ ይህንን መዝሙር ጋብዙት።
አትደግ ብሎ ትናንት የረገመኝ፣ አይሁንልህ ብሎ ትናንት የረገመኝ፣ አይሳካልህ ብሎ ትናንት የረገመኝ፣ አይለፍልህ ብሎ ትናንት የረገመኝ፣ ጉድ ትሆናለህ ታያለህ ቆይ ያለኝ የእርግማን ትንቢቱ ፈረሰ በጌታ ስም። ልቤ ደንግጦ እኔ በማዘመን በማዘመን እኔ ዘመን መልካም
ጠቅላይ ሚኒስትሩ እንግዲህ እጅግ በጣም በርካታ ስራዎችን በአዲስ አበባ እየሰሩ ይገኛሉ። በተለይ ደግሞ እሳቸው ወደ ስልጣን ከመጡ በኋላ በቱሪዝም ሴክተሩ ላይ ያለውን ነገር ለማነቃቃት እጅግ በጣም በርካታ ስራዎችን ሰርተዋል። ገበታ ለሀገር እንዲሁም ደግሞ ሸገርን የማስዋብ ፕሮጀክታቸው የሚጠቀስ ነው። በትላንትናው ዕለት እንግዲህ አብረው ጠቅላይ ሚኒስትሩም ተሞሽረዋል። እንኳን ደስ ያላቸው። ይህ ለሰርግ ተብሎ በተዘጋጀው ስፍራ ላይ እንግዲህ ከ50 በላይ ሙሽሮች ታድመዋል። ይህ እንግዲህ በጠቅላይ ሚኒስትሩ ጽሕፈት ቤት የተዘጋጀ ለ50 ሙሽሮች ከዚህ በፊት ሰርጋቸውን ለማድረግ አቅደው ያልተሳካላቸው ሙሽሮች እንግዲህ እንኳን ደስ ያላችሁ ብለው ጠቅላይ ሚኒስትሩም አብረዋቸው ተሞሽረዋል። አጋንንት በካራቴም በሰማዕታትም ስም አይወጣም። በተለያየ ጊዜ የተለያዩ ልምምዶችን እንመለከታለን። በተለያየ ስፍራ አንዳንዶች በካራቴ አጋንንት እንደሚወጣ ሊነግሩን ሊያሳዩን ይፈልጋሉ። አንዳንዶች ደግሞ በሰማዕታቱ ስም አጋንንትን ለማስወጣት ሲሞክሩ እንመለከታለን። አጋንንት የሚወጣው ግን ጉልበት ሁሉ በሚንቀጠቀጡለት በክርስቶስ ኢየሱስ ስም ነው።
በአርሴማ ስም፣ በሚካኤል በገብርኤል ስም ውጣ እያላችሁ አጋንንትን የምታስመስሉ ሰዎች፣ በገብርኤል ስም፣ በአርሴማ ስም፣ በሚካኤል ስም፣ በሰማዕታት ስም የሚወጣ አጋንንት የለም። አጋንንት በኢየሱስ ስም ብቻ ይወጣል። በሰማይ በምድር የተረጋገጠ እውነት ይሄ ነው። አርሴማ ስም ሲባል የሚል በኢየሱስ ስም ያለውን እምነትና ኃይል እንድትክዱ ነው። በሰው ስም የሚጮህ፣ በመላእክት ስም የሚጮህ፣ በአርሴማ ስም የሚጮህ አጋንንት የለም። በኢየሱስ ስም ስትሉ እምቢ ብሎ በአርሴማ ስም ስትሉ የሚል አጋንንት እሱ አጋንንት አይደለም። አጋንንት የሚወጣው በኢየሱስ ስምና በኢየሱስ ስም ብቻ ነው። የኢየሱስ ስም ሲጠራ church ውስጥ፣ ከተማ ውስጥ ያሉ መናፍስቶች ብቻ ሳይሆን ጥልቅ ያሉም ጭምር ይታወካሉ፣ ይረበሻሉ። እስኪ አንድ ሰው ጮሆ አሜን ይበል።
አገልጋይ ማለት እንዲህ ማለት አይደለም። ፓስተር ቸሬ ይህንን ይለናል።
አገልጋይ ማለት three-piece ለብሶ ፎጣ ይዞ የሚጮህ ማለት አይደለም። አገልጋይ ማለት ሻሎም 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 ሰፊ እጅ ይዞ፣ እኮ ፈተና እኮ ነው ዘንድሮ። አገልጋይ ማለት ሻሎም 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 እያለ በ video screen ትልቅ እጅ አሻራው ራሱ ፋብሪካ የተሰራ አሻራ ይመስል ማለት ይዞ በመጣው ቅዱሳን like አድርጎ፣ share አድርጎ፣ ጠብ ጠብ አድርጎ አሁን ይሄ ሊዘጋ ነው እስቲ ፍራንክ ምናምን፣ ይሄ አገልጋይ አይደለም። ይሄ ለማኝ አይደለም። አገልጋይ እግዚአብሔርን ወክሎ የሚሰራ ነው። እንዴ አገልጋይ አይደለም ይሄ። ሻሎም ሻሎም። ጤነኛው እንግዲህ ሻሎም እንዴት እንዲያስጠላኝ እንዳደረጉኝ እንዳትይ። ምድረ ዱርዬ የተነሳ ሻሎም ሻሎም ይላል። ሻሎም መጀመሪያ ለራስ ሻሎም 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 ይላል እንዴ። ሂድና መጀመሪያ ለራስ ሻሎም፣ ለሚስትና ለቤት ሻሎም ሁን። ሻሎም ሻሎም እዚህ screen ላይ የምታዩት አድራሻ፣ ባንክ account፣ እዚህ ፍራንክ ሌባ። ይሄ አገልጋይ አይደለም። ይሄ ላቦሮ ላቦሩ እግዚአብሔርን ነው የሚወክለው። እግዚአብሔርን ወክሎ የህይወት መስዋዕትነት ከፍሎ እግዚአብሔር አለ እንዲል የሚያደርግ ነው ትውልድ። በቃ ይሄን እንወቅና ካቃተን እንውደቅ። በቃ እግዚአብሔር ብርሃን ነው፣ በእርሱ ዘንድ ከቶ ጨለማ የለም። እኛ የዓለም ምንድን ናችሁ? ብርሃን ናችሁ። የምትወክሉት እሱን ስለሆነ፣ ብርሃን ስለሆነ፣ ብርሃንን ወክለን ያለ ነው። እግዚአብሔርን ወክለን ለጨለማ መልስ ለመሆን በቃ አገልጋይ ማለት ይሄ ነው።
የተወደዳችሁ ለዛሬ ከተለያዩ የማህበራዊ ድረገጾች እንግዲህ በተለያዩ የማህበራዊ ድረገጾች ሲዘዋወሩ ተመልክተን ወደ እናንተ ያደረስንላችሁ የተለያዩ መረጃዎች ይህንን ይመስሉ ነበር። ቪዲዮውን ከወደዳችሁት like ማድረግ እንዳይረሳ፣ እንድናስተካክል እንድናሻሽል የምትፈልጉት ነገር ካለም comment box ላይ ጻፉልን። ተባርካችኋል።